በኢትዮጵያ የመጀመሪያ ነው የተባለ የፍልሰት ረቂቅ ፖሊሲ እንደተዘጋጀ ተነግሯል። ፖሊሲው መደበኛና ህገወጥ ፍልሰትን እንዲሁም ደግሞ ሌሎች ከፍልሰት ጋር የተገናኙ ጉዳዮችን እንደሚያካትት የተነገረ ሲሆን፣ ባለድርሻ አካላትን በማሳተፍ በዓለም አቀፉ የፍልሰተኞች ድርጅት የፋይናንስና የቴክኒክ ድጋፍ አማካኝነት እንደተዘጋጀ ሰምተናል።
ፖሊሲው ወደ ተግባር ሲለወጥ ውጤታማ መሆን እንዲችልም ከላይ እስከታች ያሉ ባለድርሻዎች በቁርጠኝነት መስራት ይገባቸዋል እየተባለ ነው። ሀና አብደታ ተጨማሪ አላት።
ለፍልሰት ጉዳይ ምላሽ ለመስጠትና ተግባራዊ ለማድረግ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ህገወጥ የሰዎች ዝውውርን የሚከላከል ብሔራዊ ምክር ቤት በስራ ላይ እንዳለ ይታወቃል። የብሔራዊ ምክር ቤቱን የዕለት ተዕለት እንቅስቃሴ ተግባራዊ ለማድረግ ደግሞ በፍትህ ሚኒስቴር ስር የተደራጀ ብሔራዊ የትብብር ጥምረት ተሰይሟል። በዚህ ጥምረት ስር ስድስት ቡድኖች የተዋቀሩ ሲሆን፣ እነዚህ ቡድኖች በተለያዩ ተቋማት ያሉ እንደሆኑና የውጭ ሀገር የስራ ስምሪት ግንዛቤ፣ የተመላሾች ጥበቃና መልሶ ማቋቋም፣ የወንጀል መከላከልና የህግ ማስከበር፣ የዲያስፖራ ተሳትፎና ልማት፣ የፍልሰት መረጃዎችን የሚያስተዳድሩ እንዲሁም የጥናትና ምርምር ስራዎችን የሚሰሩ እንደሆኑ ተነግሯል። እነዚህ ቡድኖች የተለያዩ ከፍልሰት ጋር የተገናኙ ስራዎችን እየሰሩ እንደሆነ የተጠቆመ ሲሆን፣ በቅርቡም ለመጀመሪያ ጊዜ ነው የተባለለት የፍልሰት የመጀመሪያ ረቂቅ ፖሊሲ እንደተዘጋጀ ሰምተናል።
ፍልሰትን የተመለከቱ ነገሮችን በሙሉ ያቀፈና በዚህ አግባብ መሰረት የመንግስትን የፖሊሲ አቅጣጫ ከዛ ጋር በተያያዙ ነገሮችን የሚያሳይ ሰነድ የመጀመሪያ ረቂቅ ተዘጋጅቷል ማለት ነው። ስለዚህ ይሄ የመጀመሪያ ረቂቅ ደግሞ የሚመለከታቸው ባለድርሻ አካላቶችን በየደረጃው እየተወያዩ ያሉበትና አሁን በእነኛን የውይይቶችን ግብአቶችን ደግሞ በማካተትና በማዳበር በቀጣይ መጽደቅ የሚችልበትን ሁኔታዎችን ለማመቻቸት እየተሰራ ያለበት ደረጃ ላይ ነው ብለን መውሰድ እንችላለን።
ለፖሊሲው ግብዓት የሚሆኑ ሀሳቦች ከክልሎችና ከሌሎች የሚመለከታቸው ባለድርሻ አካላት እንደተወሰደ የተነገረ ሲሆን፣ በዓለም አቀፉ የፍልሰት ድርጅት የፋይናንስና የቴክኒክ ድጋፍ አማካኝነት እንደተዘጋጀ እንዲሁም የፍልሰትን ነባራዊ ሁኔታ ያማከለ እንደሆነም ተነግሯል።
ይቺ ሀገር ፍልሰትን በተመለከተ ያላት የፖሊሲ አቅጣጫ ምን ይመስላል የሚሉትን ነገሮችን በዚህ በፍልሰት ፖሊሲ ለማመላከት የተሞከረበትና ይህም ረቂቅ ተዘጋጅቶ የሚመለከታቸውን ባለድርሻ አካላቶች በየደረጃው እየተወያዩና ይሄ የፍልሰት ፖሊሲ ሰነድ እየዳበረ ያለበትና በአንድም በሌላ መልኩም በፖሊሲ፣ በሕግ፣ በአሰራርና በአደረጃጀት አጠቃላይ የፍልሰት ነባራዊ ሁኔታ ተደራሽ ለማድረግና ዜጎችን ከሚደርስባቸው እንግልት እንዲጠበቁ እንዲሁም ደግሞ ከፍልሰትም ሀገርም ዜጋም ተጠቃሚ መሆን የሚችልበትን ነገሮች ለማመቻቸት ዘርፈ ብዙ ስራዎች እየተሰሩ ነው።
በተለይ አሁን ያለውን የስራ አጥነት ቁጥር የሚመጥን ስራ መስራት እንደሚገባ የተመላከተ ሲሆን፣ በመንግስት በኩል የተለያዩ ስራዎች እየተሰሩ ቢሆንም ችግር ሲፈጠር ብቻ ምላሽ ለመስጠት ከመሞከር ይልቅ አስቀድሞ አስቦ መስራት አስፈላጊ እንደሆነም ተጠቁሟል።
ፍልሰት ከተለያየ አካባቢ የተለያየ አይነት ፍልሰት አለ እና እያንዳንዱ አካባቢ ደግሞ የተለያየ አይነት የፍልሰት ሂደትና ምክንያቶች ስላሉ መጀመሪያ አጠቃላይ ፖሊሲያችን ምን ይመስላል፣ ከዛ እንዴት አድርጎ ወደ የአካባቢው ይወርዳል፣ ከአካባቢ አካባቢ ጋር ያለው ሁኔታ እንዴት ከግምት ውስጥ አስገብቷል የሚለው ነገር ማሰብ ያስፈልጋል ማለት ነው። ብዙ ጊዜ እኛ ሀገር የተለመደው ነገር ቀውስ ሲፈጠር ለቀውስ ግብረ መልስ ነው እንጂ ከኛ ውስጥ ከሆዳችን ወጥቶ አስበን አውጥተን አውርደን አጥንተን ሁኔታውን አገናዝበን ቀጣይነት ያለውን ሕግ፣ አዋጅ፣ ፖሊሲ፣ ስትራቴጂ የመቅረጹ ነገር ገና ብዙ ስራ ይቀራል።
በአሁኑ ጊዜ በሀገራችን በፍልሰት ላይ የሚሰሩ 30 የሚሆኑ ተቋማት እንዳሉ የተነገረ ሲሆን፣ ፖሊሲው ውጤታማ እንዲሆንም ጉዳዩን እስከታች ድረስ አውርዶ መስራትና በቁርጠኝነት ማስፈጸም ይገባል ተብሏል።
ብዙውን ጊዜ ላይ ተንጠልጥሎ የመቅረት ነገር አለ። የፖሊሲዎችና አዋጆች ሲወጡ ወደታች ወርዶ ያንን ተቀብሎ internalize አድርጎ ያንን ስራ ላይ የመዋሉ ሁኔታ በጣም ውሱንነት አለ ኢትዮጵያ ውስጥ እንደምታውቀው። ይሄ ብቻ አይደለም፣ ሌሎች ፖሊሲዎችም ላይ የምናየው ነገር ነው እና ፖሊሲውም አሁን የተዘጋጀ ያለው ፖሊሲ እኔም እንደ consultant ሆኜ አገልግያለሁኝ። ይህንንም ለማካተት ሞክሯል። ግን አሁንም ተግባራዊ መሆኑ ላይ የምናወጣው ስትራቴጂ፣ ተቋማዊ አደረጃጀቶቻችን፣ የመንግስት ፍላጎት አሁን በተጀመረው ቁርጠኝነት ጊዜያዊ እንዳይሆን ቀጣይ እንዲሆን ትልቅ ስራ ይጠብቃል። ከመንግስትም ከህዝብም ከሁሉም አካላት ሁሉም አስተዋጽኦ ካደረገ የምንፈልገውን ውጤት ከፍልሰት እናገኛለን። Negative ወይም ደግሞ መጥፎ ጎኑንም መቀነስ እንችላለን። ፍልሰት የማይቆም ነው፣ ይቀጥላል።
ፍልሰት ህገወጥ ስደትን፣ የድንበር ቁጥጥርን፣ የውጭ ሀገር ስምሪትን እንዲሁም ዲያስፖራውን አያይዞ የያዘ ጉዳይ በመሆኑ በህጋዊ መንገድ ከሆነ ሀብት፣ ገንዘብ፣ እውቀትን እንደሚያመጣ፣ ካልተቆጣጠርነው ግን ወንጀልና የሰብአዊ መብት ጥሰትን የሚያስከትል እንዲሁም የአገር ገጽታን የሚያበላሽ እንደሆነ መገንዘብ እንደሚገባም ተመላክቷል።